አዲስና ወቅታዊ ባንክ በምስረታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ። ይህ አዋዜ ነው። የፕሮግራማችን ተከታታዮች በሀገር ውስጥና በመላው ዓለም ሰላምታ እናቀርባለን። አዋዜን like፣ share፣ subscribe ማድረግን አትዘንጉ። እንደዚሁም በ Super Thanks ማበረታታት ትችላላችሁ። በባህር ዳሯ ሕፃን ሄቨን ጉዳይ ማህበራዊ ሚዲያ በዛሬው ዕለት በሰፊው ተጨናንቆ መዋሉ የሚታወቅ ነው። አሁን በመጨረሻ ላይ ከመሸ በኋላ ደግሞ የአማራ ክልል የዳኞች ማህበር መግለጫ አውጥቷል። የአማራ ክልል የዳኞች ማህበር ያወጣውን መግለጫ በማስቀደም ከባልደረባዬ ኢሳያስ ጋር በጉዳዩ ላይ እንወያይበታለን። ሕፃን ሄቨን ዕድሜዋ 7 ዓመት የሆናት ባህር ዳር ከተማ ውስጥ ሐምሌ 25 2015 በተፈጸመባት ያስገድዶ መድፈር ወይም የግብረ ሥጋ ድፍረት በደል ሕይወቷ ማለፉንና በዚህ ወንጀል የተጠረጠረው አቶ ጌትነት ባይህ ይላል። ስለ ሕግ ያለኝን እውቀት ይህን ያህል ባልተማመንበትም ወንጀል መፈጸሙ ተረጋግጦ የተበየነበት ሰው አቶ ተብሎ የሚጠራ አይመስለኝም። ኢሳያስ፣ እዚህ ላይ የተለየ አስተያየት አለ?
እኔም ከአንተ ምንም የተለየ አስተያየት የለኝም ማለት።
እንደዛ ከሆነ ተጨማሪ የምናውቀው ነገር እስኪመጣ ድረስ ጌትነት ባይህ ብዬ ብጠራው እመርጣለሁ። በዚህ ወንጀል የተጠረጠረው ጌትነት ባይህ የተባለ ግለሰብም ምርመራ ተጣርቶበት በባህር ዳርና አካባቢዋ ከፍተኛ ፍርድ ቤት ክስ ቀርቦበትና በማስረጃ ተረጋግጦ በ25 ዓመት ጽኑ እስራት ቅጣት ተወሰነበት መሆኑን በማኅበራዊ ሚዲያ ከተለቀቀው ውሳኔ ለመረዳት ችለናል ይላል መግለጫው ሲጀምር። በግልጽ እንደምታየው የዳኞች ማህበር ውሳኔውን ያወቀው ወይም ያገኘው ማህበራዊ ሚዲያ ላይ ከተለቀቀው መሆኑን ይገልጻል። እንደ ማህበርነቱ ጉዳዩን ያስቻለው ፍርድ ቤት ስለሰጠው ብይን ወይም ስለ ሂደቱ ሪፖርት ያደረገለትና በሰነድ ውስጥ ተቀምጦ የተገኘ አለመሆኑን በራሱ መንገድ ይገልጻል። እዚህ ላይ በማህበራዊ ሚዲያ ከተለቀቀው ውሳኔ ለመረዳት ችለናል ይላልና ኢሳያስ። ሲቀጥልም ማህበሩ በሕፃን ሄቨን ላይ በተፈጸመው ዘግናኝ ወንጀል በእጅጉ ያዝናል። ድርጊቱም ከሃይማኖትና ከባህል ያፈነገጠ በመሆኑ በጥብቅ ያወግዛል ይላል። እዚህም ላይ ከሰብአዊነት የሚለው ቢቀድም ነው የምመርጠው። ምክንያቱም ዋነኛው ጥሰት የምትመለከተው ጠብታ ሰብአዊነት የሌለው ድርጊት ነው የፈጸመባት፣ ሃይማኖትና ባህልንም የጣሰ ነው። በእርግጥ እንዲህ አይነት አስገድዶ መድፈር የመሰለ ያውም አጥንቶ ያልጠና የ7 ዓመት ሕፃንን አስገድዶ መድፈር የባህልና የሃይማኖት ጉዳይም አይደለም። ፍጹም የተራቆተ ሰብዕና ውጤት ነው። ትልቅ የሰብአዊ ጥሰት ነው። የዳኞች ማህበር መግለጫ ሲቀጥል፣ ሆኖም በእኛ ሀገር ወንጀልና ወንጀለኛ የሚዳኝበት ሕግና ስርዓት እያለና ጉዳዩም በዳኝነት አካሉ በይግባኝ እየታየ ባለበት ሁኔታ ከትናንት ጀምሮ ከዳኝነት ነፃነትና ከሕግ የበላይነት መርህ ባፈነገጠ መልኩ የሴቶችና ማኅበራዊ ጉዳይ ሚኒስቴርን ጨምሮ በማኅበራዊ ሚዲያው ቅጣት አንሷል፣ ተከሳሹ ይግባኝ ሊጠይቅበት አይገባምና መሰል ነገሮችን በማናፈስ ዳኞች ሕግና ማስረጃን ብቻ መሠረት አድርገው በነፃነት እንዳይሰሩ ያልተገባ ጫናን የሚፈጥር ተግባር እየተፈጸመ የሚገኝ በመሆኑ ይህንን መግለጫ ለማውጣት ተገደናል ይላል። ሲለጥቅም የሕግ የበላይነት መከበር የሚጠቅመው በቅድሚያ ለራስ በመሆኑ ፍርድ ቤቶች ነፃና ገለልተኛ ሆነው እንዲዳኙ መፍቀድ ተገቢ ነው። ፍርድ ቤቶች የሚሰጧቸው ውሳኔዎች ስህተት አለባቸው ቢባል እንኳ በተቀመጠው የይግባኝ ስርዓት መሠረት ከሚታረሙ በስተቀረ ማንኛውም የመንግሥት አካልም ሆነ ግለሰብ ሊያከብራቸው የሚገቡ መሆናቸውን ሕገ መንግሥታዊ ዕውቅና ካለው የሕግ የበላይነት መርህ መገንዘብ የምንችለው ነው። ይህ ከሆነ ደግሞ ሁላችንም ውሳኔውን ከሰጠውም ሆነ ጉዳዩ በይግባኝ ከቀረበለት ፍርድ ቤት ትችት ላይ መረባረብ ማቆም ይገባናል ሲል ያሳስባል። ከይግባኝ መብት አንጻርም በአገሪቱ በተቋቋሙ ፍርድ ቤቶች በወንጀልም ሆነ በፍትሐ ብሔር የተፈረደበት ወገን ይግባኝ የመጠየቅ ሕገ መንግሥታዊ መብት እንዳለው ከሕገ መንግሥቱ ከአንቀጽ 20 ቁጥር 6 ስር ተመልክቷል። ሆኖም ግን ሚኒስቴሩን ጨምሮ ማኅበራዊ ሚዲያው ላይ ተከሳሹ ይግባኝ ማቅረብ የለበትም የሚለው ዘመቻ የአገሪቷን በሕግ የመዳኘት መብትን due process of law አደጋ ላይ የሚጥልና በይግባኝ የሚመለከተው ፍርድ ቤት ላይ ያልተገባ ጫና በማሳደር የዜጎችን ፍትሕ የማግኘት መብት የሚጥስ ተግባር ነው ይላል። እንዲህ እያለ ሰፋ ያለ ማብራሪያ የሚሰጠው ላጠቃለው። በመሆኑም ማኅበሩ የትኛውም ፍትሕ ፈላጊ አካል ነፃና ገለልተኛ በሆነ የዳኝነት አካል ፊት ቀርቦ እንዲዳኝና ዳኞችም ሕግንና ማስረጃን ብቻ መሠረት አድርገው በነፃነት እንዲወስኑ የሚያስችሉ ሁኔታዎች እንዲፈጠሩ በማድረግ የሕግ የበላይነት እንዲከበር የሚሠራ ከመሆኑ አኳያ ሚኒስቴሩም ሆነ ሌላ አካል በሕፃን ሄበን ላይ በተፈጸመው ወንጀል ፍርድ ቤቱ የሰጠውን ውሳኔ ስህተት አለበት ብሎ ካመነ በሕግ አግባብ እንዲለወጥ መስራት ከሚችሉና ይግባኝ ሰሚ ፍርድ ቤትም በነፃነት አከራክሮ እንዲወስን ከመፍቀድ ባለፈ በሚጋፋ መልኩ የሚደረገው የሚዲያ ዘመቻ አግባብነት የለውም ብለን እናምናለን። ማኅበሩ በሕፃን ሄበን ላይ የተፈጸመውን ድርጊት በእጅጉ እያወገዘም ለወላጆቿና ለመላው ቤተሰቧ ፈጣሪ መጽናናትን ይስጥልን ዘንድ እንመኛለን። የአማራ ክልል ዳኞች ማኅበር ይላል። አሁን እዚህ ላይ አንድ ነገር ያስጨበጠን ወይም ያስገነዝበናል የዳኞች ውሳኔ። በእርግጥም አንዳንድ ግልጽ ያልሆኑ ነገሮች ነበሩ። ራሱ አዋዜን ጨምሮ እኔ እናንተን ጨምሮ በአብዛኛው በዚህ በማህበራዊ ሚዲያ ላይ ሲረባረብ የምታየው ሕዝብ ስለዚህ ጉዳይ መነሻ ምክንያት የሆነው መግለጫውም እንዳለው ከትናንት ጀምሮ ማለት ነው ፍርደኛው ወይም ተፈርዶበት ወህኒ የገባው ወንጀለኛው ይግባኝ መጠየቁን ተከትሎ ነው እንጂ actually ግለሰቡ አደጋው የደረሰው ባለፈው ዓመት ሐምሌ ወር ከአንድ ዓመት በፊት ማለት ነው። ስለዚህ ጉዳዩ የቆየ ነው። አሁን ጉዳዩን እንደ አዲስ ወደ ማህበራዊ ሚዲያ የእናትየዋን ሰቆቃ በአንድ ሚዲያ ስሙን ለጊዜው አሁን አላስታውስም፣ በአንድ ማህበራዊ ሚዲያ ላይ በሰጠችው ቃለ ምልልስ ምክንያት እንደ አዲስ መነጋገሪያ የሆነው ትናንት ነው። ይህን መረዳት ችለናል ማለት ነው። በዚህም የዳኞቹ ማህበር መግለጫ እንደሚያስቀምጠው የተሰጠው ብይን ወይም ወንጀለኛው የተፈረደበት በአስገድዶ መድፈር ለሞት ስለዳረጋት ነው የሚል ነው። በግልጽ ሰምተዋል። አሁን ከእናትየዋ ቃለ ምልልስም ተነስተን ማህበራዊ ሚዲያ ላይ ያለው መረዳት መጀመሪያ እጅግ አሰቃቂ በሆነ መንገድ የሐኪም ማስረጃ ባረጋገጠው መንገድ አስገድዶ መድፈር ፈጸመባት። ያንን የፈጸመባትን አስገድዶ መድፈር ለመደበቅ ሲል በአደጋ ምክንያት፣ ይህን አንተ ታብራራዋለህ፣ እንደሞተች አድርጎ ለማቅረብ እንደሞከረ ነው ማህበራዊ ሚዲያ ላይ የቀረበው። ይህንን አንተ ታብራራዋለህ፣ እንደገና አሳጥረህ ታቀርበዋለህ።
እሺ።
አሁን ማህበራዊ ሚዲያ ላይ እናቲቱ ባቀረበችው መንገድ ከሆነ የምንረዳው የመጀመሪያው ትልቁ ወንጀል ግድያ መፈጸሙ ነው።
አዎ።
ማለት አስገድዶ መድፈሩ ገድሏታል ስትል ለምሳሌ በአስገድዶ መደፈሩ የተነሳ የደረሰባት ቁስለት እሱን በመታከም ሂደት በሕክምና እየተረዳች ለመዳን ሳይችል ቀርቶ ሞተች ማለት ነው ወይስ የዕለት ዕለት ሞታ በድኗ ነው የተገኘው? እንደዛ ከሆነ ደግሞ ሕይወቷን የቀማው ነገር ምንድን ነው? ይሄ በጣም ተራ የሆነ ማንኛውም በዳኝነት ስራ ውስጥ ያለ፣ በፖሊስ ስራ ውስጥ ያለ፣ በሕግ ስራ ውስጥ ያለ የሚያውቀው ነው። ምን ገደላት የሚለው መሰረታዊ ጥያቄ ነው። አሁን በዚህ በዳኞች መግለጫ መሰረት የገደላት ግለሰቡ አስከፊውን አስገድዶ መድፈር እያካሄደ በነበረበት ወቅት ሞተች በሱ ምክንያት ወይም ወንጀለኛው የህግ ጉዳይ ነው፣ ማብራሪያ እንደሚሰጡን ተስፋ አደርጋለሁ። ሆን ብሎ የፈጸመባትን እጅግ አሰቃቂ ነውረኛ የአስገድዶ መድፈር ወንጀል ለመደበቅ ሲል በአደጋ እንደሞተች እሱ ተጠያቂ በማይሆንበት ሁኔታ በአደጋ እንደሞተች ለማስመሰል ሲል ሆን ብሎ ግድያም የፈጸመባት ሆኖ አልተገኘም። ጉዳዩ አልታየምም በዚህ ደረጃ ከዚህ መግለጫ እንደምንረዳው። ስለዚህ አሁን እዚህ ላይ ነው የምንነጋገረው። እዚህ ላይ ለመነጋገር አስተያየታችን ለመስጠት መጀመሪያ ምንድን ነው እናቲቱ ስሟ በነገራችን ላይ አብቄለሽ ነው የእናትየዋ፣ እሷ ያለችውን ባጭሩ ይህን ጉዳይ እንደ አዲስ የሚሰሙ አድማጮቻችንም ስላሉ እሱን አሳጥረ ንገረን።
አለም እናትየው በቀጥታ የተናገረችውን ነገር ነው አሁን እኔ የምነግርህ።
አዎ።
እናትየው ሕክምና ለሙያዋ ነርስ ነች እና ሆስፒታል ውስጥ ሆና ነው ስልክ ተደውሎ የተጠራችው። ስልክ ተደውሎ ስትጠራ በቀጥታ የሄደችው ወደ ቤቷ ነው። እቤት ስትደርስ አስገድዶ የደፈረው ወይም የልጅቷን ሕይወት የነጠቀው ሰው የቤቷ አከራይ ነው።
እሺ።
እሱ ሰውዬ ቤት ውስጥ ቁልጭ ቁልጭ እያለ ነው። ሌሎች ሰዎች ግን አስከሬን ነው ይዘው ሄዱት። ከየት? ከዛው ከግቢ ውስጥ ማለት ነው። እዛ ግቢ ውስጥ ደግሞ አንድ ሴት አለች ልጅቷን የምትጠብቅ። ልታስጠናት ብላ ልጅቷ ወደ ሽንት ቤት ልሂድ ብላ በወጣችበት ሰዓት ነው ያፈናት።
እሺ።
አፈናት፣ ወደ ቤቱ አስገባ። አስቦና አቅዶ እንዳደረገው እናትየው ከአገኘችው መረጃ አንጻር ስታስቀምጠው ምንድን ነው ያለችው? ሌሎች ልጆች ነበሩ። ሌሎቹ ልጆች በሙሉ አስወጣቸው ከቤት ውስጥ፣ ከግቢ ውስጥ ማለት ነው።
እሺ።
በሩን ዘጋ። አሁን ልጅቷን ካፈነ በኋላ የሚፈልገውን ጥቃት ከፈጸመ በኋላ አፏ ውስጥ አሸዋ ተገኝቷል። እንደወደቀች አድርጎ ወድቃ ችግር እንደገጠማት እንደሞተች አድርጎ ለማቅረብ ሙከራ አድርጓል። አሁን
ሴትዮ ያለችውን ነው ኢሳያስ።
እናትየው ያለችው
ቆይ እዚች ላይ ልጠይቅ እንድታብራራት ነው። ብዙ ነገር ነው የምትሰማው።
እሺ
አስገድዶ መድፈሩን ይፈጽምባት በነበረበት ወቅት ጮሃ ሰው እንዳይደርስ ሰው እንዳይሰማ ለማድረግ ሲል አፏን በአሸዋ ሞልቶ ፈጸመባት በሚል መልኩ የቀረቡት ያዳመጥናቸው አሉ። ወይስ አንተ እንደምትለው በትክክል እንትኑ ስላዳመጥከው ነው። አንተ እንደምትለው ወንጀሉን ከፈጸመባት በኋላ ነው አሸዋውን አፏ ላይ ያስገባባት? ወድቃ ሞተች፣ በአደጋ accidentally በአደጋ ሞተች ለማለት አፏ ውስጥ አሸዋ የጨመረው የትኛው ነው እዚህ ጋር?
ሆስፒታል ከሄደ በኋላ አስከሬኑ አፏ ውስጥ አሸዋ መገኘቱን ነው የተናገረው ሆስፒታል።
እሺ
እና የነበረውም ግምት ደግሞ በአደጋ ምክንያት እንደሞተች ለማስመሰል የተጠቀመበት መንገድ ነው ብለው ነው የገለጹት እነሱ ራሳቸው እንጂ የኔ አስተያየት አይደለም።
Okay
እናትየው በራሷ የተናገረችው።
የሴትዮዋን okay። ምን እዛ እንትኑ ላይ ምንድን ነው ከሆስፒታሉ የ cause of death የሞተችበትን ሁኔታ ማስረጃ ምንድን ነው ሰርቲፊኬት እንደሰጧት ገልጻለች።
አዎ፣
እዛ ላይ አስገድዶ ማለት ክብረ ንጽህናዋ እንደሌለ ገልጸውላታል። ሌላ የገለጹት
አንድ ክብረ ንጽህናዋ የለም። ሁለት ደግሞ ግብረ ሶዶም ተፈጽሞባታል። ሶስተኛው ደግሞ አንገቷ ላይ ለመታነቋ የሚያሳይ ኃይል የተጠቀመ የእጅ አሻራ አለ። ስለዚህ ታንቃም ጭምር ነው የሞተችው ልጅቷ ማለት ነው።
በሰውነቷ ተቆራርጧል የሚለውስ ለምሳሌ
ሰውነቷ ተቆራርጧል አላለችም እናትየው።
አሃ
አሁን ባልኩ መንገድ ነው ያስቀመጠችው። አሁን ለምሳሌ በስለት በምናምን ተተላትሏል የሚል ነገር አላስቀመጠችም።
okay
ከፍተኛ ጥቃት ነው የተፈጸመባት። ከፍተኛ ጥቃት ግብረ ሰዶምና እንደገና ደግሞ ቅድም እንዳልኩ አስገድዶ መድፈሩ በሁለቱም አቅጣጫ የተደረገ ነው እና ለመዘርዘር ራሱ በሚከብድ መልኩ ነው።
አዎ። ስለዚህ አንዱ አሁን ከነገርከን አሳዛኙ ነገር እርግጠኛ ነኝ ይሄ የሐኪም የጻፈው ሰርቲፊኬት whatever ማህበራዊ ሚዲያ ላይ አልወጣም። ለምሳሌ በጣቱ የጣት ምልክት ጉሮሮዋን የተያዘችበት strangulation አየር ማሳጣት፣ አንደኛ አፏ ውስጥ የተሞጀረው አሸዋ መጠንም ወሳኝነት አለው።
አዎ
መተንፈስ መከልከል የሚችል ነው። ሁለተኛ strangulation በጣት መታነቅ አለ። እንደገና ደግሞ እንዳልኩ ግብረ ሰዶምም ተፈጽሞባታል። ስለዚህ አሁን የአንድ ሆስፒታል የሬሳ ምርመራ ያደረገ ሆስፒታል የመጀመሪያና ዋና ስራ ምን ገደላት የሚለው ነው የሚናገረው።
አዎ አዎ
እነዚህ ነገሮች ሆኖባት ብቻ ሳይሆን ህይወቷን የነጠቃት የቱ ነው የተባለው? በጭካኔ የተሞላ አስገድዶ ያደረገው ግብረ ስጋ ነው ወይስ በዛ የተነሳ ደም መፍሰስ ነው ወይስ ትንፋሿ አንገቷ ታንቆ አየር እንዳታገኝ ተደርጋ ነው የሞተችው? ይሄ በጣም ወሳኝ ነው። እንደዚህ በሚሆንበት ጊዜ አሁን ማህበራዊ ሚዲያ ላይ እንደሚቀርበው ከሆነ እንዳለን መረዳት ከሆነ ግብረ ስጋ ምንድነው አስገድዶ መድፈሩን ፈጽሞ ያለ መደበቅ ሲል አደጋ እንዲደርስባት ለማስመሰል እንደዚህ ሁኔታዎች ፈጽሟል። ዞሮ ዞሮ ህይወቷን ቀምቷል ሆን ብሎ።
አዎ።
ወይም ደግሞ የዳኞች ማህበር እንደሚለው ህይወቷን ለመቀማት ያደረገው ሆን ብሎ ያደረገው እና በሕክምናም ሆነ ወይም ፍርድ ቤቱ ያገኘው ማስረጃ ወይም የጠቀሰው ነገር የለም። ከዚህ አንጻር ሞታለች። የሞቷ ምክንያት አስገድዶ መድፈሩ ነው። አየህ፣ የገደላት ሰው የገደላት በአስገድዶ መድፈሩ ነው እንጂ ሆን ብሎ ግድያ አልፈጸመባትም ማለት ነው የሚል ነው። ይሄ እነሱ የህግ ሰዎች ዳኞች የሚከራከሩበት ጉዳይ ነው። ይሁንና ለጊዜው የሐኪም ሰርቲፊኬቱ አልወጣም። የዳኞች ማህበር ደግሞ ግልጽ አድርጎ እንዳስቀምጠው ሰውየው ግድያ ሆን ብሎ ግድያ አልፈጸመባትም፣ ነገር ግን አስገድዶ መድፈሩን የፈጸመባት አስገድዶ መድፈር ለሞት አብቅቷታል። ስለዚህ አሁን የተሰጠው ብይንም አስገድዶ በመድፈር ስለገደላት
እንዴ ቅድም አለም አንተ በጣም በሚገርም መልኩ አስቀምጠኸው ነበረ። ለምሳሌ ሰዎች ጥቃት የሚፈጽሙበት ሰውን ለመግደል የሚፈጽሙበት የተለያየ አይነት መንገድ አለ። አንደኛው ለምሳሌ ሰውን በስለት ወይም በመሳሪያ ወይም ደግሞ በተለያዩ አይነት ሰውን ልታጠቃ በምትችልበት መንገድ ትገላለህ። ይሄኛው ከልጅቷ እድሜ አንጻር ስትወስደው እሷን የገደለበት መንገድ ነው። ይሄ አሁን አስገድዶ መድፈር በዛ ሰውዬ ይቺ የ7 ዓመት ህፃን ስትደፈር እንደምትሞት ግልጽና ግልጽ ነው። ስለዚህ የገደለበት መንገድ ነው። ጥቃት የፈጸመበት መንገድ የእሷን ሕይወት ለማጥፋት የተጠቀመው መንገድ አስገድዶ መድፈር ነው። ይሄ ከዛ ምንም የተለየ ነገር አይደለም። እድሜዋ ከ7 ዓመት ከፍ ያለ ቢሆን፣ ከ15 ዓመት በላይ ወይ 18 ዓመት በላይ ብትሆን፣ እንደ ህጉ ከወሰድነው ከ18 ዓመት በላይ ብትሆን ህጉ compromise ሊያደርግ ይችላል። ይሄ ግን 7 ዓመት ህፃን ልጅ ማለት በቃ ህፃኗን ለመግደል የተጠቀመበት መንገድ ነው ብሎ ድፍን አድርጎ መውሰድ የሚቻል ይመስለኛል።
ስለዚህ አሁን የዳኞች ማህበር በሰጠው መግለጫ እንደተረዳ ነው የወንጀለኛው የተፈረደበት የ25 ዓመት ጽኑ እስራት ነው።
አዎ
እስራቱም አስገድዶ በመድፈር ስለገደላት የሚል ነው። I don't know በዚህ ቃል ነው የተቀመጠው። ይሄ እንዳለ ሆኖ እዚህ ጋር እኛ እንደ አዋዜ ልናነሳ የዳኞች ማህበርም ድምፁን ያሰማበትን ምክንያት እንመልከት። የዳኞች ማህበር ያለው ተበዳይም ሆነ ፍርደኛው ወንጀለኛው አቤት የማለት መብት አላቸው። እኔም በዚህ ላይ እስማማለሁ። የአቤቱታው ይህን ጥፋት ፈጽሞ በሕግ በማስረጃ ተረጋግጦ 25 ዓመት የተፈረደበት ወንጀለኛ አቤቱታ ያቀረበው ምን እንደውም በአጋጣሚ አላቀረቡትም፣ ግን እንደሚረዳኝ የተፈረደብኝ ቅጣት በዝቷል የሚል መሰለኝ።
አዎ
Okay፣ ይሄን የማለት መብት አለው። ይሄን ብሎ የመጠየቅ መብት
አዎ፣ ህጋዊ መብት አለው።
አለው። እንደገና ደግሞ የሟች የተበዳይ ቤተሰብ እናት ጠበቃዋን ይዛ እና ሌሎች ለምሳሌ የሴቶች ጉዳይ በማንኛውም መንገድ ሊያግዛት ይችላል። ሊያግዛት የሚችለው ጠበቃ በማቆም አቤቱታ እንድታቀርብ በማድረግ እና ማንኛውንም ሰብአዊና financial ድጋፍ ጭምር በማድረግ ከጎኗ ሊቆም የተመሰረተበት ዓላማ ነው።
አዎ፣ በነገራችን ላይ አለም የሴቶች ጉዳይ አግዟታል።
ስለዚህ ነው አሁን የዳኞች ማህበር ያለው አሁን ዋናው አቤት ሊባል የሚገባው አሁን እንግዲህ ይሄንን የመሰለ የጭካኔ የተሞላ አስገድዶ መድፈር አድርጎ አሁን እዛ እንዴት አደረጋት፣ ሰውነቷ እንዴት ሆነ፣ ገላዋ እንዴት እንደ ወረቀት ተቀደደ ወደሚለው አልገባም። ይሄን ሁሉ ፈጽሞ ይሄ ብቻ እንደ ጥይት፣ እንደ አካፋ፣ እንደ መዶሻ፣ እንደ መጥረቢያ ሆኖ ለሞት የዳረጋትን አስገድዶ መድፈር ፈጽሞ 25 ዓመት ጽኑ እስራት ስለተፈረደበት በዛብኝ ብሎ ያለውን እንደ ዜጋ ያለውን ሕጋዊ መብት ተጠቅሞ አቤት ማለት ይችላል ብሏል ፍርድ ቤቱ። የፍርድ ቤት ምንድን ነው የአማራ ክልል ዳኞች ማህበር።
አዎ
በተመሳሳይ ሁኔታ የሟች ቤተሰብ ሊያደርገው የሚገባና የሚጠበቅም ትክክለኛው ነገር የደረሰባት የተፈጸመባት ግፍና በደል በከፍተኛ ስቅይት ሕይወቷን ያጣችበት case በሕግ ልታገኝ የሚገባው በቀል ሞት እንጂ 25 ዓመት ጽኑ እስራት አይደለም ብሎ አቤቱታ ማቅረብ ይችላል ማለት ነው። ማቅረብም አለባት ማለት ነው። እንደ ማህበረሰብም ሊደረግ የሚገባው ነገር ይሄ ነው።
አዎ አዎ
ከዚህ በኋላ ዳኝነቱ የፍርድ ቤቶች ነው። ነገር ግን በግልጽ እንደሚታየው ጉዳዩ እንደገና እንዲታይ እና ከተፈጸመባት በለጋ አጥንቷ በለጋ ገላዋ ላይ ከተፈጸመባት ግፍና በደል እና ባጭር ከተቀጨ ሕይወቷ አንጻር አግባብ ነው ብሎ የሚያምንበትን ጉዳይ ጠበቋ መጠየቅ ይችላል ማለት ነው። አሁን በማህበራዊ ሚዲያ የምንመለከተው ለዚህ ሰውዬ ሞት ካነሰው ማን ነው ታዲያ ሞት ሊፈረድበት ይገባል የሚል ነው ጥያቄው። ይሄ እንደ ማህበረሰብ እንደ ግል በየነፍሳችን ውስጥ የተሰማን ቁጭት፣ ሐዘን፣ ምሬት ነው። ግን በሕግም የሚደገፍ ይመስለኛል። በበቂ ሁኔታ ጉዳዩዋ ድጋሚ እንዲታይ በማስደረግ በሕግ አግባብ በዚች ልጅ ላይ የተፈጸመው ግፍና በደል የሐኪም ማስረጃ በቀረበበት ጥሩ ጠበቃ ቆሞ የተለያዩ ከዚህ በፊት የሆኑ precedents አሉ አይደለም እንዴ? ከዚህ በፊት የሆኑ አጣቅሶ ጉዳዩ ድጋሚ የመታየት እድል ካገኘ ፍትህ ይበየናል ብዬ አምናለሁ በግሌ። እና መደረግ ያለበትም ነገር ይሄ ነው። ስለዚህ አሁን ከዳኞች ማህበር መግለጫ የተረዳሁት ብዙዎቻችን እንደጠበቅነው የ25 ዓመት ቅጣት እድሜ ማነው ጽኑ ፍርድ የተፈረደበት በአስገድዶ መድፈሩ ብቻ አይደለም። በአስገድዶ መድፈሩ የተነሳም ስለገደላት የሚል ነው። አየህ፣ ግልጽ በሆነ ሁኔታ ሁላችንም እንደተረዳ ነው ልጅቷ አስገድዶ መድፈር ተፈጽሞባታል። ይሄንን ጠበቆች የህግ አዋቂዎች የሚያስቀምጡበት ያፈጻጸሙን የደረሰባትን አንቀጽ ጠቅሰው ማስቀመጥ ይችላሉ ብቻውን። ይሄንን ከዚህ ሁሉ ስቃይ በኋላ ደግሞ ታክማ የመዳን ዕድል ሊኖራት ይችላል። ሞተች ወይ? የገደላት ቁስሉ ነው ወይ? ደሟ ፈሶ ነው ወይ? ወይስ መታነቋን የገደላት? አየህ፣ ይሄ ሲብራራ አስገድዶ መድፈር ተፈጽሞባት ከዛ ደግሞ ሆን ተብሎ ይሄንን ሴራ ለመደበቅ ይሄንን ወንጀል ለመደበቅ ግድያ ተፈጽሞባት ከሆነ የሚያስጠቅሰውም የህግ አንቀጽ የሚያስበይነውን ፍርድ በጣም የተለየ ነው የሚሆነው። እና systematic በሆነ መንገድ ትልቁ ጉዳይ የገዳይ የተፈረደብኝ በዝቶብኛል ብሎ አቤት የማለት መብት አለው ብሏል የዳኞች ፍርድ ቤት። ትልቁ እንደ ማህበረሰብ ሁሉም ድጋፉን ቻነል ማድረግ ያለበት በህግ አግባብ ፍትህ አልተበየነላትም ከደረሰባት ጥቃት እና ህይወት መቀማት አንጻር ተደራራቢ ወንጀሎች ከመፈጸሙ አንጻር የተበየነላት ብይን ፍትህን የሰጣት አይደለም የሚለው አቤቱታ የበለጠ ዋጋና ፋይዳ ያለው ሆኖ አሁን የምንመለከተውን የማህበረሰቡን የፍትህ መጠማት የሚያረካ ምላሽ ሊያገኝ እድል አለው የሚል ጠንካራ እምነት አለኝ። በተረፈ በእኛ በኩል ማለት የምንችለው
አለም፣ እኔ አሁን እዚህ ጋር አንድ መጨመር የምፈልገው ነገር ምንድን ነው? ልጅቷ ከሞተች በኋላ ሽማግሌ ልኳል፣ ለመታረቅ ማለት ነው፣ እንዳትከስ ለማድረግ ማለት ነው። ፈቃደኛ ስላልሆነች ደግሞ እሷ ራሷ ለሕይወቷ እንደሚያሰጋት ብዙ ሰዎች ነግረዋታል። ቤቷን ለቃ እንድትወጣም ተነግሯት የተከራየችውን ቤት ለቃ ወጥታለች፣ ሸሽታለች። በተደጋጋሚ አስፈራርቷታል። ይሄ ማለት ምን ማለት ነው? ምስክር አለ ማለት ነው። ስለማስፈራራቱ ለሕይወቷ እንደሚያሰጋት በተደጋጋሚ ተናግሯል ይሄ ሰውዬ። እንደገና እርቅም ጠይቋል። እርቅ ጠየቀ ማለት አስፈራራ ማለት እንደገና ሳይጸጽተው በልጅቷ ላይ የፈጸመው በደልና ግፍ ሳይጸጽተው እንደገና ተጨማሪ ሕይወት ለማጥፋት እናትየዋንም ያስፈራራ ስለነበረ ይሄ ደግሞ ሕግ ፊት ዋጋ አለው። ስለዚህ ይሄም ነገር ተደምሮ ነው መጠየቅ ያለበት። ምንም ሰብአዊነት የሚሰማው ሰው አለመሆኑ ከድርጊቱ።
የተፈጸመው ነገር እጅግ እጅግ ኢሰብአዊ ነው። በቃላት የሚገለጽ አይደለም። የልጅቷን ስቃይቶ ይሄ ስቃይ እያኘካት ፍርድ ቤት ተመላልሶ ብቻህን ሆነህ ሴት ሆነህ ለማስፈረድ ያለው ስቃይ ያንን ችለህ በሆድህ አድርገህ ያየኸውን አይተህ በጣም ከባድ ነው። Almost ከሰው ልጅ አቅም በላይ ነው። አሁን ግን ያለው ሁኔታ የተለየ ነው። ማንም ከሐዘኑ ነፃ ሊያውጣት አይችልም። ይችን እናት ሐዘኑ ምንጊዜም አብሯት የሚኖር ነው። ነገር ግን ፍትህ መበየን አለበት። ፍትህ ማለት ደግሞ ለደረሰባት ግፍና በደል clear በሆነ መንገድ ተመጣጣኝ ቅጣት ማግኘት የተቻለ እንደሆነ ነው። ተመጣጣኝ ቅጣት የሚለው ነው የሚወስነው አሁንም ፍርድ ቤት ነው። ነገር ግን ፍርድ ቤት ግራና ቀኝ አከራክሮ ነው ብይን የሚሰጠው። አሁን ጠበቃ የማቆም አቅም አላት። ከጠበቆች መሃል መርጣ እሷ ባትችል እንደ ተቋም የሴቶች ጉዳይ ሊያቆምላት ይችላል። አየህ፣ አሁን ብቻዋን አይደለችም፣ አትፈራም። አሁን አገር፣ ህዝብ፣ መንግስት ሰምቷል፣ ተገናላት። ስለዚህ በችሎት በሙሉ ልዕልና የመፋረድ መብት አላት። ፍትህ የምታስበይነው ራሷ ሄቨን ናት። የሄቨን ገላ የተናገራቸው ብዙ ነገሮች አሉ። የሄቨን ገላ የተናገራቸውን እውነቶች የመረመረ ሆስፒታል አለ። ሆስፒታሉ ትልቁ ምስክር ነው። ሄቨንን የገደላት ምንድን ነው? አስገድዶ መድፈር ተፈጽሞባታል። አስገድዶ መድፈሩን የገደላት ወይስ አስገድዶ መድፈሩ እንዳለ ሆኖ ለሞት ያበቃት አንገቷ መፈጥረቁ ነው? በአሸዋ አፏ በአሸዋ መሞጀሩ ነው? ወይም ሌሎች ልናቅና ላናውቅ የምንችላቸው በድን ገላዋ የመሰከራቸው እውነቶች አሉ። ስለነዛ ሆስፒታሉ የሚሰጠው ምስክርነት ቁልፍ ነው። እነዛ ደግሞ የሚጠቀስላቸው የህግ አንቀጾች አሉ። ይሄን ጠበቆች በደንብ ተዘጋጅተው ሊቀርቡላት ይችላሉ። በህግ መድረክ፣ በህግ ክርክር ፍትህ ይበየናል ብዬ ተስፋ አደርጋለሁ። ይሄ ለሄቨን ብቻ ሳይሆን በአስተማሪነቱም ለሁላችን፣ ለማህበረሰቡ፣ ለኢትዮጵያውያን በሙሉ ነው እና የእኛ ተስፋ ይሄ ነው። ጉዳዩ በአጠቃላይ ይህን ነው የሚመስለው። ኢሳያስ፣ ለአድማጮቻችን ለማስገንዘብ በግሌ እናትየዋን፣ ማህበረሰቡን አብሮ የዚህ ጉዳት ነው ከዚህ መጽናናት የሚቻለው ሁሉም ነገር በፍትህ እንዲበየን ከጎኑ ነው መታገል፣ እየታገሉ። ነገር ግን እናትየዋን የምለው እግዚአብሔር ያጽናሽ። የሚያጽናናው እግዚአብሔር እና ጊዜ ናቸው። አሁን ግን በርትታ እምባዋን ውጣ ልጇ ዳግም የህግ ምርመራ እድል እንድታገኝ አድርጋ ፍትህ እንዲበየን በምታደርገው ጥረት ማህበረሰቡ አብሯት እንደሚቆም እርግጠኛ ሆኖ መናገር ይቻላል። ኢሳያስ፣ ይኸው ነው ለዛሬ።
አለም፣ ለነበረን ቆይታ በጣም አመሰግናለሁ። ከዚህ በኋላ ዜና ከመጣ ድጋሚ እንገናኛለን። መልካም አዳር ይሆንልህ።
መልካም አዳር። ይህ አዋዜ ነው።